እያዳመጣችሁኝ ከሆነ ውድ ኢትዮጵያውያን ቤተሰቦቼ፣ ስለ እኔ አካውንት መዘጋት አለመዘጋት በጣም አላቅም። እንግዲህ ስህተት ሰርቼ ቢሆንም እንኳን መታችሁ እውነቱን የሆነ ነገር እንድትጠይቁኝ እፈልጋለሁ፣ በዚች ባለችኝ ሰዓት ማለት ነው። ግን ስለ እኔ የተባበራችሁና ስለ እኔ የተጨነቃችሁ ኢትዮጵያውያን እናንተን ለማመስገን እፈልጋለሁ።
Guest ላስገባ ቆይ።
እግዚአብሔር ይመስገን፣ አምላክ ይመስገን።
እግዚአብሔር ይመስገን። ዘድንግል ዮሐንስ እባላለሁ።
እሺ።
ሰላም ነው። ማለት እኔ ለአንቺ አንድ ጥያቄ ስላለኝ ነው። ማለት ምንድን ነው ጥያቄውን በስነ ስርዓት ያው እዚህ ጋር 330 ሰው ህዝብ አለ። 330 ሰው ህዝብ አለ። 330 ሰው ህዝብም እንዲሰማና ወይም ደግሞ ለ330 ሰው ህዝብ በግልጽ እንድትመልሽላቸው ወይ ለእኔም ምላሽ እንዲሆንልኝ የሚፈልገው ነገር ስላለ ነው። በመጀመሪያ ደረጃ ስላስገባሽኝ አመሰግናለሁ። በመቀጠል የምጠይቅሽ ማለት ይሄን ያህል ብርታትና ይሄን ያህል ህዝብን ማሳመን፣ ህግንም ማሳምነሽ እንደዚህ ህግም እንዳይጠይቅሽ ህዝብም በቃ ከአንቺ በላይ እንዳይሆን ያደረግሽበት ምክንያት ምንድን ነው ሚስጥሩ? እንደገና ልጆች ደግሞ እንዴት ይሄን አይነት mute እንዳታረጊ፣ እንደገና ልጆችሽ ይሄን ያህል በእንደዚህ አይነት ሚስጥር አይነት ምን አይነት ስብከት ሰብከሻቸው ነው ልጆችሽ ይሄን ያህል አንቺን ሊከተሉ የቻሉት? እስኪ ይሄንን በቃ የህዝብ ጥያቄ ስለሆነ ማለት በቃ ህግም ምንም አላለሽም፣ ህዝብም ምንም አላላገሽም። Real አንቺ እያማረብሽ ነው። ምንድን ነው ሚስጥር ውስጥ?
የኔ ጌታ።
እኔ ልመልስልህ ስለዚህ ጉዳይ
ቆይ ቆይ አንዴ፣ አንተ ቆይ አባቴ።
ይሄ የይቅርታ ሰዓት ነው። እኔ ለህዝብ የመጣሁት በኢትዮጵያ ሕዝብ የመጣሁት በመጀመሪያ ወንድሜ ጥያቄ ስለጠየቀኝ እጅግ አድርጌ አከብርሃለሁ፣ አመሰግናለሁ።
ቆይ።
ከዛ ቀጥዬ ደግሞ እኔ ዛሬ የመጣሁት ለይቅርታ አካውንቴ ሊዘጋም ስለነበር አካውንቴ ሳይዘጋ እንዳልከው አንተ ይህንን ክብር ሰጥቶች ስለምን እንዲሆነ ስላልከኝ እኔ አገልጋይ ወይም ደግሞ ይህን ሁሉ ያደረገልኝ ክብር ጌታ ኢየሱስ ነው። በእውነቴ ነው የምነግርህ። ሕያው የማምለው አምላክ እሱ እውነት ይመስገን፣ እሱ ይክበር።
በኦርቶዶክስ ቤት ውስጥም ነበርሽ።
በእኔ እሱ ይክበር ጌታ ኢየሱስ የኔ አይደለም።
በኦርቶዶክስ ቤት ኦርቶዶክስ ቤት አይ መናፍቅ ከሆንሽ ገና አዎ ገና 2 ወር አልሞላሽም አይደለም?
ኦርቶዶክስ
ጴንጤ ከሆንሽ ግን እስከ ዛሬ በድንግል ማርያም ኦርቶዶክስ ነበርሽ አይደል?
Mute አድርገዋል አባ።
እኔ mute አላረኩም። እኔ አይ ይሰማሻል፣ ጥያቄ ይሰማሻል። በዛ ላይ ደግሞ ኦርቶዶክስ ነበርሽ። በዛ ላይ ማርታ የምትባል እህታችን ነበርሽ፣ ኦርቶዶክስ ነበርሽ። ማርታ የምትባል እህታችን ልታግዝሽ ምን ልትል መታ፣ ግን በኋላ ወንጅለሻት ነው የሄድሽው። ለምንድን ነው ማርታን የወነጀልሻት? ለምንድን ነው? ይሄን ብቻ እንድትመልሽልኝ። ሌላው ደግሞ ደፈረኝ ልጆቼን
ዋይፋይ እየተቆራረጠብህ ነው።
ችግር የለም።
እኔ ዋይፋይ አባቴ ሙሉ ነው። ዋይፋይ ሙሉ ነው። የእኔ ጋር ዋይፋይ አይቆራረጥም። ሁለተኛ ነገር ደግሞ አቶ ተወልደ ከበደ ልጆቼ ላይ እየመጣ ይደፍረኛል፣ በልጆቼ ላይ ጥቃት ያደርሳል፣ ይህን ያደርጋል ብለሽኛል። በልጆችሽ ላይ ጥቃት የሚያደርስ ከሆነ አቶ ተወልደ ከበደ በይፋ በህግ መጥቷል። በይፋ ለምን አንቺ ከሱ ጋር በአንድ ሚዲያ ላይ ቀርበሽ ለምን ይህን ይህን ታደርገኝ ነበረ ብለሽ ለምን ለተወልደ ጥያቄ አላቀረብሽለት? ወይስ ተወልደ ከአንቺ ጋር መሆን አልቻል ሰውየው? እሺ ፈረንሳይ የሚባለውን ልጅ አስገቢልኝ። ፈረንሳይ የሚባለውን ልጅ አስገቢልኝ። እና ስለዚህ ማለት ነው ይሄንንስ ነገር ለምን አላረግሽም? ሁለተኛ ነገር አንቺ real ማለት ነው ጤነኛ ከሆንሽ አብዛኛችን የአእምሮ በሽተኛ ነን ብለን የምናስበው።
ቆይ አሁን ጥያቄ
አዎ ፈረንሳይን አስገቢልኝ።
አሁን ለጠየቀኝ ጥያቄ መልስ ልስጥህ።
እሺ።
አሳየኝ።
አውራ እንጂ።
ችግር የለውም። ፈረንሳይን አስገባልኝ። ጩጨው ፈረንሳይ አንድ ቁጥር ጻፍ። ፈረንሳይን አስገባ።
ትንሰበሰብና ወይኔ ጉዴ።
እሺ እናቴ አይሰማም ድምጼ? ስልክ ልቀይርልሽ? ስልኬ አይሰማም?
ኔትወርክ ነው። መስኮቱን ልክፈተው።
አይ ከሱ ነው አባ ከአንተ ኔትወርክ ትንሽ እየተቆራረጠ ነው።
እሺ እኔ ፈረንሳይ አስገባው። እኔ ስልክ እቀይራለሁ።
ፈረንሳይ ይግባ።
አረ ችግር የለውም፣ እየሰማሁት ኔትወርክ አስቸግሮኝ ነው እንጂ ችግር የለውም። የተሰማኝ ነው የምታወራውን እየሰማሁት ነው። መልስ ብቻ ነው ያልሰጠሁት እንጂ እየተሰማኝ ነው።
ወጣ።
ለምን?
እሱ ራሱ ነው የወጣው። ወጣ መሰለኝ። እኔ አስገባዋለሁ። ተውና
ነሽ። አሁን አንቺ ይዘሽ ወደ ህዝብ የመጣሽው ነገር ለኢትዮጵያ ህዝብ አዲስ ሆኖ ነው እንጂ ሰው አንቺ መርዳት አቅቶት አይደለም። ሁሉም ሰው እንኳን አንቺ ትናንትና ሁለት ልጆች እናታቸው ጋር ለመፈላለግ ከ2 ቀን በፊት እንደዚህ የመጡ ልጆች አሉ እና እነሱን የኢትዮጵያ ህዝብ አንድ ቪዲዮ ሳይሰሩ እንኳን ዩቱብ ተከፍቶላቸው ወደ 20,000 ምናምን subscribe ተደርጎላቸዋል እነሱ። እና እኔ ምን ማለት ፈልጌ እንደሆነ አንቺ ይዘሽ ወደ ህዝብ የመጣሽው ለኢትዮጵያ ህዝብ አዲስ ስለሆነ ነው እንጂ ችግርሽ እኔ ይሄ ነው በቃ ትክክለኛ ችግርሽን ተናግረሽ ቢሆን maybe የኢትዮጵያ ህዝብ ከዚህ በላይ ልረዳሽ ይችል ነበረ። ሰውም ግራ ስለተጋባ ስንት አይነት መልስ ይሰጥሻል። እና አንቺ አንደኛ መታገስ አለብሽ እዚህ ውስጥ፣ ሁለተኛ ሰው የምልሽን ሰው comment የምሰጥሽን ነገር ምንም ያኔ በጭንቅላሽ ይዘሽ የሆነ ብቻሽን ስትሆኝ ምናምን depress ልትሆኝ ትችያለሽ። More ብቻችሁን ስትሆኑ ሰው እንደዚህ ያለኝ ኪሊ እንደዚህ ያለኝ በቃ እሱ የራሱ በሽታ ነው፣ ህመም ነው። እና አንቺ ማድረግ ያለብሽ አንደኛ ብዙ ጊዜ ወደ ሚዲያ ስትመጪ ያ ነገርን እርሺ፣ በቃ ሆነ አይደል አለፈ። በአዲስ ነገር ስትመጪ ደግሞ የኢትዮጵያ ሕዝብ ይሄኛውን ረሳና በአዲስ መንፈስ ከአንቺ ጋር ይሆናል።
በጣም አመሰግናለሁ።
ለዚህ እኔ የምልሽ ነገር ከሆነ ሰው አንቺ የምረዳበት መንገድ ማመን በቃ ማመን አቅታቸው ነው እንጂ ያ ችግርሽ መቼም እንረዳሻለን። ግን አዲስ ሆነብን ኢትዮጵያ ውስጥ ታይቶ የማያውቅ ነገር ስለሆነ የባህላችንም ስላልሆነ ነው ሰው እየተቃወመሽ ያለው። እና አንቺ ማድረግ ያለብሽ እንደኔ እንደ ህዝብም ይሄን ነገር ከውስጥሽን delete አርጊና
እናት አሳጥሪውና እኛም ሀሳባችንን ሰተን እንውጣ አይሻልም? እንደዛ
ይሻላል። ይሄኛውን delete አርገሽ በቃ ይሄኛውን ትተሽ በሌላ አዲስ የሆነ በቃ ለልጆቹ የምጠቅም ነገም እንዳይጸጸቱበት በቃ በዛ በዛ ብትመጪ የኢትዮጵያ ሕዝብ ከዚህ በላይ ሊረዳሽ ይችላል እና እንደዚህ እየተረዱሽ አይደለም ለማለት ነው።
እሺ እኔ አመሰግናለሁ። መጀመሪያ እግዚአብሔር ያው እውነተኛውን መንገድ ያውጣ በሚል ጀምራለሁ እና ምንድን ነው እኔ ሀሳብ የምሰጠው ማለት ይዘሽ የመጣሽው ነገር በጣም ከባድ ነው፣ እንደ ኢትዮጵያዊም ሆነ እንደ ሌላም ሰው ስናስበው። ግን መጀመሪያ ልጆችሽን ሚዲያ ላይ ይዘሽ አትውጪ በእናትሽ። እኔ የምለው ነገር ይሄን ነው። በቃ ልጆችሽን ሚዲያ ላይ ይዘሽ አትውጪ። ህፃን ልጅ ናቸው፣ ልጆች ናቸው፣ ገና ነፍስ አላወቁም በደንብ ነገ ላይ ምን እንደሚከሰትባቸው አያውቁም። ግን በቃ ልጆቹን አታሳቂ በውሸት፣ ውሸትም ይሆናል እውነትም ይሆናል። ልጆች ነገ ላይ ከጓደኞቻቸው ጋር ሌላ ስም ይዘው እንዲያድጉ እያደረግሽ ነው እና ይህን ነገር ብትጠነቀቂላችሁ ይሻላል። ሲቀጥል ደግሞ አንቺም ደግሞ መሀል አታብዢ ወይ ሃይማኖትሽ ምንም ነገር ሊሆን ይችላል። በቃ የሰው ላይ አሁን እንደ ቀልድ ገብተሻል። ምክንያቱም ለአንቺ የሚያዝን ሰው በአሁኑ ሰዓት ላይ በጣም ጥቂት ሰው ሊሆን ይችላል። ጥቂት ነን በቃ ማለት እኔ ከአንቺ በላይ ልጆቹ ያሳዝኑኛል። ገባሽ አይደለ? አንድ እውነት ለመናገር በቃ አንቺ እንደ ኮሜዲ ነው እየታየሽ ያለሽው አሁን ሀገሪቷ ላይ በቃ ቀልደኛ ሰው አድርገው ሁሉም ሰው ይዞሻል። ችግርሽ ምንም ይሁን ምንም ልክ እንደ ቀልድ ነው። መቼም ፈልግ ይሰማል። Mute ሆኖ ነው sorry። እና አንተም አባ እኔ እንደዚህ አትዳፈር እሺ፣ በእናትህ ውጪ ልጅ ነህ፣ ግን በቃ አትዳፈር። በቃ ከና እናትህ ምከር ቢያንስ አባቶች ሃይማኖትም ቢሆን እናቴ አይ እየመከርክ አንተ ምከር ስለ እንደዚህ አስተያየት ስጥ። በቃ አሁን እዚህ ጋር ሁሉም የምታየው 576 ሰው አለ። በስመ አብ፣ ይሄ ሁሉ ሰው የሚያያችሁ እናንተን ሁሉም በአብዛኛው በቃ አምስት ስድስት ሰው ነው normal የሚያዝንላችሁ። ከዚህ ውስጥ 500 ምናምኑ እዚህ ጋር እያሾፈ ነው። Comment ብታነቡ በጣም ብዙ ነገር ነው። በቃ ሁሉም ተናግሮ ሊወጣ ነው የሚፈልገው። ከስር ያሉትም
ምንም ችግር የለውም። ምንም ችግር የለውም። እኔ አንድ ነገር ልመልስልህ። አንድ ነገር ወጣ። አይ ለሱ መልስ ይሰማኛል ብዬ ነው፣ ቢወጣም ይሰማኛል። Normally እኔ ሰው ይሰድበኛል ብዬ ፈርቼ አይደለም የቀረብኩት። እኔ ለሚፈልጉኝ መልስ ለመስጠት ብቻ ነው። ለሚፈልጉኝ፣ ለእኔ መስማት የሚፈልጉት፣ ከኔ አፍ ከኔ አንደበት መስማት የሚፈልጉትን ነገር ለሚፈልጉት ብቻ መልስ ሰጥና ከዛ በኋላ ያሉት ደግሞ ቢሰድቡኝ ምንም ችግር የለም። ምንም ችግር የለውም። ስድቡን እቀበለዋለሁ። ለምንድን ነው? ኃጢአተኛ ስለሆንኩ ወደዚች ምድር ስንመጣ ያው ለመከራ፣ ለስቃይ፣ ለብዙ ነገር ነው። ግን አምነን በክርስቶስ ኢየሱስ ምንም ችግር የለም። ሁሉንም ነቀፋውንም ችግሩንም ስቃዩንም እቀበላለሁ። ነገ ግን እውነትን አገኛለሁ። በክርስቶስ ፊት እውነት ይገለጣል ካልኩኝ እኔ በቃ ያንን መንገድ ነው ይዤ መሄድ የምፈልገው። ስለዚህ የሰጠኸኝን አስተያየት ወንድሜ እጅግ አድርጌ አመሰግናለሁ። ልጆቼን ሚዲያ ላይ አላወጣም። የመከርከኝን ምክር እጅግ አድርጌ አመሰግንሃለሁ። እግዚአብሔር አክብርልኝ ነው የምለው።
ይኸውልሽ እናቴ፣ እኔ አንዴ ልናገር።
ጥሩ አስተያየት ሊሰጠኝ የሚችል
እህቴ
እሺ እናቴ፣ እሺ።
ምን አለ መሰለሽ፣ እንዴት አደራችሁ? እንደምን አደራችሁ? ምን አለ መሰለሽ፣ አሚን አሚን።
እግዚአብሔር ይመስገን።
ያንቺን እንትን ስመለከተው ስከታተል ነበር። እዚህ ምድር ላይ የማይደረግ ነገር የለም። ለኢትዮጵያ ሕዝብም አዲስ የሚሆን ነገርም አይደለም። ገብቶሻል? የማይሆን ነገር የለም። ብዙ ነገሮች ይሆናሉ። የሚሆኑት ግን እንዴት መሰለሽ፣ አንቺ አሁን ሰው ነው የምታየው። የምታየው ሰው እየተመሰለብሽ ነው የሚሆነው። የማይሰራ ተንኮል የለም። እውነትን ይህንን ይዘሽ ብትመጪ ማንም እውነት ነው ብሎ ግን አይቀበልሽም። ለምን እንደሆነ ታውቂያለሽ? አንቺ ነሽ የምታውቂው። ብቻሽን እንድታውቂው፣ ብቻሽን እንድታዩ እየተደረገ ነው የሚደረግብሽ። ገብቶሻል? አንቺ ብቻ እንድታዩ፣ አንቺ ብቻ እንድታውቂው የሚያደርገው ማን እንደሆነ ታውቂያለሽ? ሰው ነው እንጂ ይሄ መንፈስ ያለው መቼ እንደሆነ ታውቂያለሽ? ሴጣን የነበረው እስከ መቼ ድረስ እንደሆነ ታውቂያለሽ? እና አዳምና ሔዋን በነበሩበት ሰዓት አቤል ቃኤልን ሲገለው በቁራ ሲያሳየው mission ኑን ስራውን ያኔ ጨርሶ አሁን ቆሞ ነው የሚመለከተው። ተንኮሎችን ሁሉ የሚሰራው ሰው ነው። ይህን ማወቅ አለብሽ። ግን ሰው ይሄና እነዚህን ተንኮሎች ሲሰራ ምን ይጠቀማል መሰለሽ? ሰይጣንን ይጠቀማል። እንደዚህ ነው process ኡ፣ እንደዚህ ነው ተንኮል የሚሰራው እንጂ የማይታወቅ ነው። አንቺ ላይ ብቻ የመጣ አንቺ ብቻ እንዲሆንሽ ምን አይደለም። አንቺ አንድም የዋህ ስለሆንሽ፣ የዋህ ብቻ ሆነሽ ሳይሆን ያሳለፍሻቸው ህይወቶች ትንሽ ያዝ አድርጎ የያዘሽ ሰው የለም። ወደ እምነት ውስጥ አልመጣሽም፣ ወይም በትምህርት ዓለም አልሄድሽም፣ ወይ ደግሞ በትዳር ዓለም ያዛረገሽ ሰው የለም። ሁሉም ይሰማኛል፣ እንዴት እንዴት እንደነበረ የተወሰነ ሰምቼሻለሁ። ያዝ ያደረገሽ ልብሽን ያዝ ያደረገው ነገር የለም። ለዛ ነው ሁሏንም ነገር ውጪ ህፃንም ይዘሽ ውጪ ወጣሽ። እናት አለሜ እኔ የምመክርሽ ልጆችሽንም ደብቂያቸው፣ ምንም ነገር ይዘሽ አትውጪ። እግዚአብሔር አምላክ ከአንቺ ጋር ይሆናል። የፈጠረሽ አምላክ ሰዎችም እንዲረዱሽ ከሆነ በሚቻለው መርዳት ይቻላል። ዋናው ነገር ግን እምነትሽ ላይ ጽኚ። አንዱ ላይ ቁሚ፣ አንድ ቦታ ቁሚ። እሳትም ቢሆን እሳቱ ላይ ቁሚ፣ የሚዋጋ ነገርም ላይ ቢሆን ጽኚና ቁሚ። እኔ የምመክርሽ ይህንን ነው። በቃ ጸንተሽ ቁሚ፣ ቀጥ በይና ቁሚ። እግዚአብሔር የዋህነትሽን ይዘሽ ማንም ገጹን መልኩን እያሳየ
Mute አድርገሽዋል እህቴ።
እና አይዞሽ mute አደረኩት
እግዚአብሔር እውነት
ይሰማል። እና አይዞሽ
አይ አዲስ ነበር ይሰማል።
ይሰማናል። በጣም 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 የሚል መልእክት ነው።
አይዞሽ እውነት አይዞሽ፣ የፈጠረሽ አምላክ የሰራሽ ይቆምልሻል፣ አለልሽ። ከሰው ብዙም አታገኝም፣ ግን ልጆችሽን ሰብሰብ አድርገሽ ራስሽን ችለሽ የምትኖሪበትን መንገድ የሚመቻችበትን መንገድ ሰዎችን፣ ድርጅቶችን እንደዚህ አናግሪ። እግዚአብሔር ይረዳሻል፣ ከአንቺ ጋር ይሆናል። አንቺ ላይ የሆነ ብቻ አይደለም ይሆናል። የሰው ልጅ የማይሰራው ክፋት የለም። ግን አቶላዊ እምነትሽ ላይ ጽኚ፣ አምላክሽን ጠይቂው፣ ይቆምልሻል እሱ። እና አይዞሽ፣ ልጆችሽን ደብቂያቸው። ሁሉን አይነገርም ለሰው፣ ሁሉን አታውሪ ሚዲያ ላይ።
ይህን ልመክርሽ ብቻ ነው።
ትክክል።
እግዚአብሔር ይርዳሽ፣ እግዚአብሔር ይረዳሻል።
በጣም ነው በጣም አመሰግናለሁ።
እሺ፣ እናመሰግናለን።
ጌታ ብርክ ያደርግሽ የኔ እናት። እውነት ቃላት ያጥረኛል። እግዚአብሔር ይስጥልኝ፣ ጤናሽን ይስጥልኝ የኔ እናት። አመሰግናለሁ።
ሰርካለም፣ እኔ በውስጥ በኩል አናግሪኝ፣ በምችለው አቅም እረዳሻለሁ። በገንዘብ በጎንሽ ነኝ።
የኔ እናት እሺ፣ እግዚአብሔር እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
Follow እያረጋችኋት።
እጅግ አድርጌ
እና በዛ በዛ ልዑልን ሁለተኛ ወደ ሚዲያ በዚህ ጉዳይ ይሄኛውን ነገሩን ዝጊው በቃ እሺ። በሌላ ነገር በሌላ በአዲስ ነገር እኛ የምንደሰትበትን በሱ በዛ ነይ እንጂ ልጁንም ወደዚህ አምጥተሽ የትናንትናውን ታሪክ አታውሪ። አንቺም እንግዲህ በሰው ፊት ተቀባይነት ለማግኘት ብለሽ ሽም ሊሉ ይችላሉ። ግን እኔ እንጃ ብቻ እኔ በተረዳሁት መንገድ እኔ ሰው እንግዲህ እኔ ተረድቻለሁ፣ ግን ሰው እንደኔ ላይረዳሽ ይችላል። ለዚህ እኔ የምልሽ ነገር ካለ ልጆቹን ወደ ሚዲያ አምጪ፣ ችግርሽን እዚህ ላይ አታውሪ፣ በአዲስ ነገር ነይ። አሁን ያለፈው አለፈ በቃ። በአዲስ ነገር በጥሩ ጥሩ ራስሽን አትጣይ፣ እያለቀስሽ አትምጪ። ስንት እንዳማዝንልሽ ሰው እንዳለ ደግሞ እንደዚህ የምደሰትብሽ ሰውም ስላለ በአዲስ ነገር ነይ ነው የምልሽ። እኔ እዚህ ኢትዮጵያ ነው ያለሁት፣ አዲስ አበባ እንገናኛለን። በፈለግሽው ከጎንሽ ነኝ ነው የምልሽ።
እሺ የኔ እናት፣ እሺ የኔ እናት፣ እግዚአብሔር አክብርልኝ የኔ እናት። ስልክ ካለሽ በስልክ ደውይልኝ የኔ እናት። በጣም አመሰግንሻለሁ። እግዚአብሔር ይባርክልኝ እማዬ።
በውስጥ በኩል ስልክሽን ላኪልኝ፣
እሺ።
በዛ እናወራለን። ያለውን ነገር እንግዲህ ለማስተካከል እንሞክራለን። ግን ሁለተኛ ያ ባለፈው ነገር ላይ ያለፈውን ታሪክ ወደዚህ ይዘሽ እንዳትመጪ እሺማ። ያለፈ አለፈ በቃ።
እሺ።
እሺ።
እሺ። ኧረ እኔ
ስልክ ቁጥር ያንኛው አካውንታችን ላይ አለ። ስልክ ቁጥራችን ያንኛው አካውንታችን ላይ አለ።
ያው
182,000 follower ያለው አካውንታችን ላይ ተለጥፏል። Bio ላይ አለ። ስልክ ቁጥራችን እዛ አለ።
አዎ ችግር የለውም።
በጣም እጅግ አድርጌ አመሰግንሻለሁ። የመጣሁት እኔ አካውንቱ ያው ሊዘጋ ነው የሚለውን መልእክት በተደጋጋሚ አየውኝና እና የሶስት ልጆች እናት አድርሱልኝ የሚባለው መልእክት አይቼ ይሄ ጉዳይ አንገብጋቢ ስለሆነ የኢትዮጵያ ሕዝብ ይሄን ያህል ሁሉ ነገር ጠፍቼም ደግሞ ለምን እንደዚህ ይሆናል፣ ለምን በህይወት እያለው ድምፄን አላሰማም በማለት ነው ግድ ሆኖብኝ በእውነት ምንም ብዙ ያልተስተካከለ ነገር እያለኝ ነገር ግን በቃ መልስ መስጠት ስላለብኝ የቀረብኩት። የኔ ውድ እግዚአብሔር ይባርክልኝ። አመሰግናለሁ። ምክርሽን ተቀብያለሁ። በአዲስ መልኩ እናንተ እንዲህ በቃ ጥፋቴን በግልጽ እየነገራችሁኝ አዲስ ህይወት አዲስ ነገር መጀመር እንድችል እንድጽናና አድርጉኝ እባካችሁ ነው የምለው ውድ ኢትዮጵያውያን።
መንፈስ ቅዱስ።
ችግር የለውም፣ ምንም ችግር የለውም፣ ችግር የለውም፣ ምንም ችግር የለውም።
ምናምን እያሉ
የሰው ልጅ እኮ
Comment አታነቡ እሺ፣ comment አታነቡ። Positive እንዳለ ሁላ negative ስላለ እሱን ተውት፣ አትስሙ። እናንተ ይዛችሁ የመጣችሁትን ሀሳብ ብቻ ግለጹ፣ ሰውን አትስሙ።
በትክክል።
በቃ comment
በትክክል።
ወጣች።
እሺ የኔ እናት እሺ፣ አመሰግናለሁ።
ወጣች።
እጅግ አድርጌ አመሰግናለሁ እህቴ ስለሰጠሽኝ አስተያየት እጅግ ደስ ብሎኛል። በጣም አመሰግናለሁ። በጣም እንዳንቺ ደግሞ ሀሳባቸውን የሚገልጹልኝ የሚጠይቁኝ ጥያቄ ለህዝቡ እስኪ አስረጂ የሚሉኝ ከአንቺ የምንፈልገው መልስ አለ የምትሉኝ ካለ ያው ባለችኝ ሰዓት ባካችሁን ጠይቁኝ። አሁን መረዳት የምትፈልጉትን ነገር ያልተረዳችሁት ግልጽ ያልሆነላችሁ ነገር ካለ ጠይቁኝ። እኔ አሁን በፊት ለፊታችሁ ነው ያለው።
Guest አስገቢን እያላችሁ ነው።
ማርቲም ማርትዬ በእውነት ነው የምነግርሽ። ያው እንግዲህ ምን ያህል እንዳስቀየምኩሽም ባላቀው፣ ምን ያህል እንዳስከፋውሽም ባላቀው በኢትዮጵያ ሕዝብ ስም ያስቀየምኩሽ ነገር ካለ ያው ኢትዮጵያ ሕዝብ ስም ይቅርታ ልጠይቅሽ ዝግጁ ነኝ።
ነይ አንቺ ነይ።
ያቀረብኩት ነገር ደስ አላለኝም። በቃ አንቺ ለሕዝብ ለህፃናቶች እንደዚህ አድርገሻል፣ እንዲህ መጥፎ የማይባል ነገር ብለሻል ካልሽኝ ያው በኢትዮጵያ ሕዝብ ስም ይቅርታ ልጠይቅሽ ተዘጋጅቻለሁ። ማርቲ እባክሽን እህቴ በጣም የምወድሽ እጅግ በጣም ልትበረታች የምትገቢ ጀግና ጎበዝ TikToker ነሽ ማርትዬ። በዚህ አጋጣሚ ካለሽ አናግሪኝ፣ ምንም ችግር የለም። የምትፈልጊውን ጥያቄ ልመልስልሽ ዝግጁ ነኝ በአሁኑ ሰዓት፣ በዚች ባለችኝ ሰዓት ማለት ነው። እባክሽን ማርቲ ከቻልሽ አናግሪኝ። ምክንያቱም ያለን የግል ጸብ ያለን አይመስለኝም። ሁላችንም ለኢትዮጵያ ሕዝብ እውነቱን ለማንጸባረቅ ነው ለመናገር ነው። ስለዚህ እባክሽን ማርቲ ካለሽ ብታገኝ ደስ ይለኛል።
ይሰማል እህት?
አልሰማትም።
Mute አድርገሽው መሰለኝ።
ድምፅ አለ፣ ይሰማኛል። Thank you።
ምንም
ይባርክልን።